ገነን ለልጇ ስትል ሰራተኛ ሁና ተቀጥራ ግን ደግሞ በኋላ ያወቀችው ጉድ ጸጽቷታል። በተለይ ደግሞ ኤፍራታ ማርገዟን ከሰማች በኋላ እንደዛ በቃ እንዲሞት ከሀገር እንዲጠፋና ልጄ ከሱ ጋር ተለያይታ ከምትወደውና ከምታፈቅረው ከናታ ጋር ተጋብታ እንድትኖር ደስተኛ እንድትኖር ነበር የምትፈልገው። አሁን ግን በጭራሽ ያልጠበቀችውና ያላሰበችው ገጥሟታል። ወንጀለኛ ተባባሪም ለመሆን እያሰበች ነው መሰለኝ። እሳጥኑ ውስጥ ያለውን መረጃ ቢኒያም ወንጀለኛ መሆኑን ካወቀ በኋላና ወንጀለኛ መሆኑን አውቀው ፖሊሶች ቢወስዱትና እስር ቤት ከገባ በኋላ ልጄ ምን ይውጣት ይሆን? ያፌት እስር ቤት ከበሰበሰ ልጄ ሕፃኗን ጽንሷን ከወለደች በኋላ ምን ልታደርገው ነው ብላ አስባ ተጨንቃለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብያለሁ። በዓለም ዳርቻ ያላችሁ ሁላችሁም ሰላም ብያለሁኝ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁን እንዳትረሱ። ወደ ሐረግ ድራማ ስናመራ ገንዬ ያሰበችው ማለት የሚሰማውን ነገር ሁሉ ማመን አቅቷታል። እሷም ለነገሩ እንደ እናትነቷ ሰሞኑ ሲያማት ወደ ላይ ሲላት በቃ ይሄ አማረኝ ይሄ ምንድን ነው ስትላት ጠርጥራ ነበር። እውነቱን ከእሷ አንደበት ወጥቶ ልስማው ብላ ነው እንጂ እንደ እናትነቷ ያው ህይወት አስተምራት የለ ሁሉን ነገር ጠንቅቃ አውቃ ነበር። ግን ደግሞ ከልጄ ልስማ ብላ ጆሮ ዳባ ልበስ ብላ በተቀመጠችበት ያፌት ሁሉንም ነገር አፍረጥርጦታል። ኤፍራታ ምንም ነገር አማራጭ ስለሌላት ለእናቷ እውነቱን ነግራታለች ማርገዟን። ግን ደግሞ ያረገዘችው ልጅ የናታ መሆኗን ለማንም ትንፍሽ እንደማትል በራሱ ከዚህ በፊት ድርጅቱ ውስጥ ስትሰራ የነበረው የሚሰራውን ድርጅት በቃ እሱ የሚመራውን በወንጀል የተጨማለቀውን ድርጅት በእሷ ስም አስፈርሟታል። በዛ ስላስፈራራት የጸነሰሽው ልጅ የኔ ነው፣ ምንም እንዳይጎልበት አርጌ ተንከባክቤ ያሳድገዋለሁ። ሁሉም ማህበረሰብ፣ ሁሉም ቤተሰብ የሚያውቀው የእኔ ልጅ መሆኑን ነው፣ የማንም ልጅ መሆኑን እንዳትናገሪ ብሎ ስላስፈራራት የናታ ልጅ መሆኑን አልተናገረችም። ይህ ደግሞ ዝምታዋ ዋጋ አስከፍሏታል። በጊዜና በሰዓቱ ዶክተሩ በተለይ መርምሮ ነፍሰ ጡር መሆኑን ከነገራት በኋላ እውነቱን መናገር ነበረባት። በተለይ ለናታ ብትነግረው ኖሮ ወንጀሉን ከፖሊሶችም ጋርና ከቢኒያም ጋር ሆኖ እያጣራ ስለሆነ ቢያንስ ቀለል ይልላን ነበረ። ለጊዜው ለያፌት ለማስመሰል ሽሽ እያለች ብትኖርም ቢያንስ እንኳን ናታ ልጅ ስላለው እውነቱን ለመጋፈጥ ይደፍር ነበር። እሷ ግን ያው ዝምታዋ ዛሬ ላይ ዋጋ አስከፍሏታል። ያፌት የሚያዛትንና የሚላትን እንጂ ምንም መፈኛፈኛ መንገድ ማምለጫ መንገድ አላገኘችም። ምን ማድረግ እንዳለባት ምን መብላት ሳይቀር እንዳለባት እሱ እየወሰነላት ነው። በዚህ ቦታ መሄድ አለብሽ፣ ይህንን ምግብ መመገብ አለብሽ፣ ይህንን ነገር አታድርግ እያለ ጭራሽ እናት መሆኗን ረስቶ እናት አይደለሁም እንዴ? ቆይ አንተ እንዴት ነው የምታስበው? እኔም እኮ እናት ነኝ፣ ለጽንሱና ለልጅ ያስባለሁ። በዚህ ወጣ በዚህ ገባ እያልክ አስር የምጨቀጭቀ ለምንድን ነው ብትለውም እሱ ያው እሱ ባይወልደውም እንግዲህ ያቤል እንዳለው ልጅ ይወዳል፣ በጣም ልጅ ነው የሚወደው ብሎ ጫፍ ጫፉን ስለ ቤተሰቦቹ ታሪክና ስለሱ እንደነገራት ከሆነ ልጅ ይወዳል። ያው ግን ከድሮ ጀምሮ ነው መሰል ልጅ የማይወልደው፣ ግን ደግሞ ልጅ መውለድ እንደማይችል ጠንቅቀው ያውቃሉ። ከዚህ በፊት አቤል የጀመረላትን ነገር እንዲጨርስላት ብትጠይቀውም ራሱን ያፌትን ጠይቂው እኔ እንዲነግርሽ ጠብቀሽ ነበር ብሎ መልሶላት ነበረ። ግን ማንን ትጠይቅ? የያፌትን ማንነትና እውነት ቤዛ ብቻ ናት የምታውቀው። ቤዛ ያፌትን ለመጋፈጥ ቆርጣ ተነስታለች። በተለይ ደግሞ ናኦድ የረዳት በ fake ወይም በ forged የሰራላት ስሟ በኢሜሏ ያፌትን ለመጋፈጥ በተለይ ደግሞ የእሱን ነገር የእሱን ስስ ነገር ማቅለት እኔ ብቻ ነኝ፣ በዛ በነገሩ መጥቼ ነው እሱን መጋፈጥ የምችለው ብላ ወስናለች። ናኦድም ቢሆን አይኑ ያየ የቤዛ መቀየር ግራ ገብቶታል። ምን ሆና ይሆን ልጠይቃት አልጠይቃት እያለ ፈራተባ እያለ ስላረገችው ሰዓት ስለ ሁሉም ሲጠይቃት ዲፍንፍና አድርጋ ይህ ያረኩት ሰዓት ያባዬ ነው፣ አባዬ ከመሞቱ በፊት አድርጎት ነበረ፣ እያጣጣረ ለብሶት ነበር እያለች በመጠኑም ቢሆን ለናኦድ ነግረዋለች። በጎኗ ሆኖ ስለረዳት ይህንን ነገር ደግሞ መጋፈጥ እንዳለባት ነግረዋለች። ናታ እህቱ አላስችለው ብሎ ምግብ እንዲትበላ እራት እንዲትበላ ቢጠይቃትም ጽዮን በቃ ስልኬን ስጠኝ፣ ከዚህ በኋላ ምንም አይነት ግንኙነት አይኖረንም እኔ እናንተ፣ አንተም ለፍቅርህ ታገል፣ እኔም ደግሞ ለፍቅሬ እታገላለሁ። ቤተሰቦቼ የገዙልኝ ንብረት ስለሆነ ስልኬን መልስልኝ ብለው ቤተሰቦቿ ሲነሳ አባቷ መሞቱን ስላልሰማች ስለ አባቱ መሞት ዝም ብሎ አስቦ እሺ ብሎ መልሶላታል። በዛ ላይ ደግሞ ከቢንያምም ጋር በጽዮን ምክንያት በፍቅራቸው መካከል የተፈጠረው ግጭት ስላለ በመካከላቸው ቅሬታ ተፈጥሯል። ስለ ስራና ስለ ፖሊሱ ማጣራት፣ ስለ ያፌት መረጃ መሰብሰብ ነው እንጂ በመሀል የሚያወሩት እንደ ድሮ ጓደኝነታቸው ውጣ ውረድ ያጋጠማቸውን ነገር discuss ማድረግ አቁመዋል። ቤዛ የሉሊትን ስራ ዝም ብላ ትመለከታለች። ይህ ሴትዮ መቼም ቢሆን አትሻሻልም። የሆነ መረጃ አምጪ ተብላ ነው እንደዚህ ቁጭ ብላ ፎቶ የምታነሳንና ቪዲዮ የምትቀርጽን ብላ ከኋላዋ መታ ምን እያደረግሽ ነው ብላ አዋርዳታለች። አፏ እየተንተባተበ ምክንያት የማታጠው ሉሊትም ደስ ስለምትሉኝ ነው በቃ ስለሚያምርባችሁ ነው ብላ ምክንያት ሰጥታለች። ግን ደግሞ ሞባይሏ ውስጥ የቀረጸችውን ፎቶና ቪዲዮ ልታጠፋባት ስትል ናኦድ ከኋላዋ መጥቶ ሞባይሏን መልሽላት፣ ምንም አታመጣም መልሽላት ብሏታል። ግን ደግሞ ይሄ delete አለማድረጓ ነገ ዋጋ ያስከፍላታል። Delete ብታረገው ጥሩ ነበር። ያፌት እንዳላት እኔ ጋ ደውላ ስራ እንዲሰራና ገንዘብ የፈለገችበት ምክንያት ምንድን ነው? ድርጅት አላት፣ ገንዘብ ሞልቷታል። ከኔ ጋር ለመስራት ምን እንደፈለገች አጣሪልኝ ስላላት ከናኦድ የተፈራረመችበትን ሰውየው ልታገኘው የነበረውን ሰውየው ወረቀት ክላሷ ካስቀመጠች በኋላ እና በተለይ forged ያሰራችውን በ fake ስም የተፈራረመችበትን ወረቀት አግኝታ ፎቶ አንስታ መላክ ስላለባት ሉሊት ተብዬዋ ክላሷ ፈትሸዋለች። እየፈተሸች እያለ ልታገኝ ትንሽ ቀርቷት ነበር። ምን ዋጋ አለው? የልቧን ሳታገኝ ናታ ደርሶባታል። ምን እያደረግሽ ነው ብሎ አስደንግጧታል። እሷም የሆነ ነገር እየሰበሰበች እንደሆነ መረጃ ፈልጋ እንደሆነ ስለገባው ቶሎ ብላ ከዚህ ከ class እንድትጠፋ ነግሯታል። ጽዮን በወንድሟ መካከል ምንም ወሬ፣ ጨዋታ እንደ በፊቱ ድብድብ ምናምን የሚባሉ ነገሮች ስለሌሉ ሉሊት ከነ ባህሪዋና ከነ ጸባይዋ ሰው አይደለች ብላ ተጠግታ የሆዷን እያዋራቻን ነው። ከቢንያምም ጋር ተጣልታ ራሱ ሉሊት መሆኗን ረስታት ነው መሰል ከእግሯ ስር ቁጭ ብላና ተኝታ እያለቀሰች ስለነበረ በቃ ሉሊት ተነሽ ውረጅና እታች ሳሎን ሻይ እየጠጣን እናውራ ያጨረስነው ወሬ አለ እኮ ብላት ሉሊትም ከናታ ማምለጫ መንገድ ስለመሰላት አዎ እህቴ አዎ መጣሁ በቃ ጽዬ እውነትሽን እኮ ነው ብላ ከናታ ጥያቄ አምልጣለች። ከወረደች በኋላ ስለ ቢንያም የደረሰባትን ስታለቅስ የነበረውን ምክንያት ጠየቀቻት። እኔ ብሆን እንዲህ በቀላሉ አልመለስም ነበር፣ ደረጃውን ሁላ ዲሃ መሆኑን ሁላ ነግረው ነበር። አንቺ እንዲህ በቀላሉ ተመለስሽለት ታረቃችሁ እያለች የጽዮንን ግራ በቃ ደካማ ጎን እየነሳች ቁስሏን ተነካካባት ጀመር። ጽዮንም ኮስተር ብላ ስነ ስርዓት ያዢ፣ በማያገባሽ አትግቢ፣ ዝም ብለሽ ሻይውን አምጪ የሰራሽውን ሻይ ብላ ጽዮን እኩርሲ ላይ ተቀምጣ ከቢንያም ጋር ያሳለፈችውን life ወደኋላ ዞር ብላ በትካዜ በትዝታ እልም ብላለች። ገንዬ መረጃውን አምጪ የተባለችውን ቢንያም የቀጠረባት ቦታ ይዛ ሳጥኑን ይዛ ደርሳለች። ሳጥኑን ይኸው ቢንዬ፣ እንዳው ቢንዬ አንድ ነገር ላስቸግርህ፣ ይህ ሳጥን ውስጥ የሆነ ያፌትን የሚያስይዘውና በፖሊሶች እስር ቤት የሚከተው ነገር ከሆነ ያፌት የሚያዙ ይመስልሃል? አለችው። እንዴ ግንዬ እሱን አይደል እንደምንፈልገው እኛም እንደዚህ የምንደክመው እኮ ያፌት እስር ቤት እንዲገባ ነው። የእጁን ማግኘት አለበት። ያልበደለው ሰው፣ ያላስለቀሰው፣ ያልቀማው፣ በቃ ያላሰቃየው ሰው የለም ብሎ ሁኔታውን ሊያስረዳት ቢሞክርም ኤፍራታ ካረገዘች በኋላ ልጄ ብቻዋን እንዳትሆን ፈርታለች። ልጇ ብቻዋን እንዳትሆን ፈርታለች። በቃ ካረገዘች በኋላ እስር ቤት ከገባ በኋላ ልጄ ምን ትሆናለች? በቃ ይሄ ነገር ምን እንደማረግ ግራ ገብቷት እየተንተባተበች እንደዛ እንኳን እስር ቤት ቀርቶ አይደለም ሞት እንዲትመኝለት የሚያረጋት ሰውዬ በልጇ ምክንያት ግን ከእስር ቤት እንዳይታሰር ውስጧ ወላውሏል። ይህንን እያወሩ እያለ ከፊት ለፊታቸው ማን መጣ ሳይባል መብራት የመኪና መብራት እየበራባቸው ነበር። አይናቸውን ማየት እስከሚሳናቸው ድረስ እየተንቦገቦገ ማንነቱን ለማረጋገጥ አይናቸውን በእጃቸው ካለው ጠጋ ሲሉ ማንነቱ አልታወቀም። እንግዲህ ቀጣይ part ማንነቱ ከመኪና ከኋላ ከኋላ እየተከተላቸው ማን check እንዳደረገባቸው ይታያል። እንደው እኔ ያፌት የሚባለው አሳማ እንዳይሆን ነው የምፈራው። ያፌት ከሆነ ገንዬ ማበቃላት፣ ቢንያምን ማላስ ሰቅሎ ነው የሚያሳርፈው። እና ውድ ቤተሰቦችዬ ሐረግ ድራማ ቀጣይ እስከምንገናኝ መልካም ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁን እንዳትረሱ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye፣ ቻው። Subscribe፣ like፣ share ማድረጋችሁ እንዳትረሱ። Bye።